ሰሚኛለሽ? እዛ ሄደሽ የምታስፈራሪውን ሰው አስፈራሪ። ጨምላቅ።
ቆይ ትመጫለሽ። እሺ የማላገኝሽ መስሎሽ ነው? ጠብቂ።
ቅምጥል።
ኧረ ኪንጎ ዛሬ ከየት ተገኘ?
አንቺን ፍለጋ የተንከራተትኩኝ አንዷ አዛላሪዎች መሰለሽ መንገድ ላይ።
ማናት እሷ?
አታውቂያትም
እኮ ለውቃታ ንገረኝ። ማናት? ያቺ አደይ ነች?
ኧረ እሷ አይደለችም፣ ፍቅር ናት።
ፍቅር ማናት?
ፍቅር ማለት ያቺ አዴን ከቤት አባረርቻለች።
ምን አባቷ አይደለም ልጆች አሉኝ ትላቸዋለሽ?
የምን ልጅ?
የጥጃ ለበለ የኛ ልጅ ነዋ።
እሺ እላታለሁ።
በቃ መጣሁ።
ወዴት?
ፍቅራ አንቺ የቆቅ መረቅ፣ አንቺ የጉንዳን ሻኛ፣ ነይ እስቲ ልቀፍሽ በእናትሽ።
ዞር በል ወደዛ፣ በእናትህ ርቀትህን ጠብቅ።
አንቺ ፈቃደኛ ሁኚ እንጂ ብዙ ቦታ ወስድሻለሁ።
እሺ በቃ።
ቻው።
ማለት አንቺ ነሽ?
አዎ ነኝ። አንቺ ማነሽ?
አንቺ ነገሽ ነው የምትጋተችው።
ቆይ እኔ ፍቅር ሰው አጥቼ ነው ኪንጎን የምጋተተው? አንቺ ልጅ እንዴት ነው የምታስቢው? ይልቅ አንቺን ልጠይቅሽ፣ ዴቭ አጠገብ ምን አባሽ ነው የምትሰሪው?
ማን ነው ዴቭ? ጭራሽ ዝም ብለሽ አፍሽን ትከፍቻለሽ እንዴ?
ልቀቂኝ! ልቀቂኝ!
አፍሽን አትክፈቺ እሺ።
ፍቅር ሊዱ ቆመሽ አትይኝ እንጂ አግዢኝ።
ጉዴን እንዳለ ዘክዝከሽ ነገርሽው አይደለም? እኔ ሞቼ አንቺ ቆመሽ የምትሄጂ መስሎሽ ነው? ነው።
እባክህ ልቀቀኛል! እባክህ ልቀቀኝ! እና ያችን አደይን አፍቅራትል እኔ ከሰራተኛ ነሽ።
ዝም በይ! ትሰሚኛለሽ? ከዚህ በኋላ ስለ አደይ አንድ መጥፎ ነገር ታወሪና እገልሻለሁ። እሺ?
በቃ ዴቭ፣ ከዚህ በላይ አታሰቃኝ። እኔ ሁላችሁም እንደ ክፉ
አደርግልሽ አልችልም ለልዬ፣ የእኔ ቆንጆ እድልሽ ነው።
ኤላዬ።
ይኸውልሽ አሳዛኝ።
አሁን ነግሬሻለሁ። ነይ ውጪ፣ ነይ ውጪ።
እማዬ የለችም በይው።
ቆይ ዝም በይ እንዴ ነኝና እኔ ጩት የዛሬን አያርገውና እናንተ የኔ ታዛዥ አሽከሮች አልነበራችሁም እንዴ? በል አሁን እግርህን በዚህ በዱላ ሳልሰብር ከደጅ ደጄን ትተህ ውጣ።
ሰሙኝ ወይ? እኔ
ፍቅር በቅምጥል በንጉሱ ፍቅረኛ ጥፊ ቀመሰች። እንትሰሪያለሽ ከኔ ፍቅረኛ ከንጉሱ ጋር በማለት ምንስ ልትሰሪ ነው ብላ ቅምጥሏ እጇን ጠምዝዛ ጥፊ ያቀመሰች። አደይንም እጇን ጠምዝዛ ከኔ ፍቅረኛ ጋር ከንጉስ ጋር ምን ልሰሪ ነው እንዳትቀርቢው ብዬ አላልኩሽም ወይ ብላም ከንጉሱ አጠገብ እንዳትቀርቢው ብዬ ስንት ቀን ነው ማስጠንቀቂያ የሰጠሁሽ በማለት ቅምጥሏ ለአደይም ታስጠነቅቅና ትነግራታለች። እባክሽን ልቀቂኝ፣ እኔ የመጣሁት ለንጉሱ ፍለጋ ሳይሆን ደመቀን ፈልጌ ነው በማለትም ታነግራት። ንጉሱም ልቀቂያት፣ አደይ ጥሩ ልጅ ናት፣ ምስኪን ናት፣ አደይ የመጣችው ደመቀን ፍለጋ ነው በማለት ለቅምጥልም ስራም እንዲያስገባትና እንዲፈልግላት ነው። የምሰራው እነ ፍቅር ቤት ነበረ። ከዛም ፍቅር እንዳስወጣቻት ይነግሯታል። ማናትስ ፍቅር ብላ ቅምጥልም ትጠይቃለች። እነሱ ቤት ነው የምትሰራውን ብሎ ሲላት እና የቤት ሰራተኛ ነው እኔ ላይ ደርበህ ያፈቀርከው ብላም ቅምጥ ሰራተኛ አይፈቀርም ያለሽ ማን ነው? አደይማ እንዳትመጭብኝልና በቅምጥል ላይ ይዝትባት። እንደዛ ነው እንዴ ነገሩ ብላ ቅምጥልም አንለቀቅም ብላ ደመቀም አንድ ሀሳብ አሰበና ፍቅርንና ቅምጥልን ማጣላት ፈለገ። ስለ አደይ እያሰበ ነበርና ከክፍሉ ቁጭ ብሎ ስልክም አላነሳም ስላለችው ፍቅርም ትሄድና ከኋላዋ ቅፍ ስታደርገው ማነሽ አንቺ ምንሽ ሳስበሽ ነው በማለት ፍቅርን ይቆጣል። ምንድነው አንተ የኔን የፍቅር ጥያቄ የማትቀበለኝ በማለት ዴቭንም ትጠይቀዋለች። እና ሀሳብሽን ቀይሪ ኤላ እውነቱን አልተሳሳተም ለካ አንቺ እብድ ነሽ ይነግራታል። እኔ ቆይ ምን ያንሰኛል? ምንስ ይጎለኛል? ከዛች ካደይ ከቤት ሰራተኛው አልሻልም ወይ ብላ ዴቭም በጥፊ ያጮላትና ካደይ እኩል ያምርሻል ወይ? ሁለተኛ እንደዚህም እንድትያት አልፈልግም። ወደ ሶፋው ላይ የወረውራትና ዴቭም ጥሏት ይሄዳል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች፣ ቻናሌን like፣ subscribe እያደረጋችሁ እንዲሁም share አበረታቱኝ እያልኩ በአክብሮት ጠይቃለሁኝ።
ዓለም ዳርቻ ያላችሁ ወገኖቼ በሞላ ሰላማችሁ ብዝት ብዝዝት ይበልላችሁ። ኖላዊ ክፍል 90፣ አደይ ሰራተኛዋ ክፍል 92። ተንኮለኛዋና ክፉዋ ፍቅር ዛሬም አደይን ወደዛ ቤት እንድትመለስ የማትፈልገው አደይን ትመለስልሻለች ብላ ሮማንን እዛ ቤት እንድትሰራ አድርጋታለች። ዴቭ ውሸትም እንደሆነ ሲያውቅ ሮማን እንዳሰራቻት ስትነግረው በጣም ይናደድና በፍቅር ላይ ይዝትባታል። ቅምጥልም አደይን ከንጉሱ ጋር ተቀምጣ ሳለ ትይዛታለች። ስንት ጊዜ ነው ማስጠነቅቅሽ አዴብ ዴቭ ጋር እንዳትደርሺ፣ ንጉሱ የኔ ብቻ ነው። ስንት ጊዜ ነው ማስጠንቀቂያ የምሰጥሽ? አጠገቡም እንዳትደርሺ ብዬሽ አልነበረም ወይ በማለት አትሰሚም ወይ ብላ ስትላት እኔ የመጣሁት ደመቀን ፍለጋ ነው። እንደፈለግሽው ማሰብ ትችያለሽ አንቺ እባክሽን ልቀቂኝ ስትላት ቅምጥልም አለቅሽም በማለት ጥርቅም ታረጋት። አደይም በትዕግስት ታናግራታለች። ቅምጥል ግን እልኋ እየጨመረ ይሄ ሲብስባትም ቅምጥልን ይዛ በጥፊ ታጮላትና ታመልጣትና ትሄዳለች። ቆይ አንተ ለምንድን ነው እንደዚህ የምታደርገው? ስንት ጊዜ ነው ከእሷ ጋር እንዳላይህ ብዬ ነገር ለንጉሱ ትነግረዋል። አደይ የመጣችው ደመቀን ፍለጋ እንደሆነ የምትሰራውም እነ ፍቅር ጋር እንደሆነ ይነግራታል። ፍቅርም ከቤት አባራት ነው እዚህ የመጣችው ደመቀ ስራ ፈልጎ እንዲያስገባት ነው በማለትም ይነግራል። ፍቅር ደግሞ ማነች ብላ ስትጠይቅ ቅምጥልም እነሱ ቤት ነው የምትሰራው እና አንተ አንዲት የቤት ሰራተኛ በእኔ ላይ ደርበህ የምትጫወትብኝ ትነግረዋለች። የቤት ሰራተኛ አይፈቀርም ያለሽ ማን ነው? አደይ ጉዳይ ማንንም አልደራደርም ስሟንም እንዳታነሺ ብሎ ሁለተኛ ብሎ ማስጠንቀቂያ ይሰጣል። ቅምጥልም በቅናት ጭርጭር እያለች እንደዛ ነው ነገሩ ብላም እሺ ደመቀ በአደይ ላይ እየፈጸመች ያለችው የፍቅርን ተንኮል ሊዲያም ትነግረዋለች። አንድ ነገር ያሰበው ነገር ቢኖር ደመቀም ቅምጥልንና ፍቅርን ለማጣላት ነው። እሱንም ከንጉሱ ጋር ተመካከ ሁለቱን ማጣላት ነበር። ፍቅርም ተንኮለኛዋ ዴቭ በቆመበት ድንገት ትመጣና ወገቡን ትይዘዋለች። ዴቭ ደግሞ ዛሬም ሆነ መቼም እንደማይወዳት ከኔ ላይ አስተሳሰብሽን ብትቀይሪ ይሻላል በማለት እኔ አልወድሽም አላፈቅርሽምም ምንምም አይደለሽም ብሎ ይነግራል። አደይም ወደ ቤት ትመለስና ልብሷንና እቃዋን ለመውሰድ ዴቭም ስለ እሷ እያሰበ ሜዳ ላይ ቁጭ ብሎ ስትመጣም አደይ በጣም ደስ ብሎት አደይ መጣሽልኝ እቅፍ ያደርግና ይስማት። ደህና ነሽ ወይ ካላት በኋላ እዚህ ልትቀመጭ ነው ወይ የመጣሽው ብሎ ሲጠይቃትም አይደለም እቃዬንና ልብሴን ለመውሰድ ነው የመጣሁት ትላለች። እሱም ወደዛውን ቅር ይለዋል። አደይ ከዛ ቤት ስለምትወጣ አለል ብርሃንን ከነ ብርሃን ቤት ሄዶ እየጠራት ነበር። የአደይም እናት የለችም በማለትም አለኝን ለማናገር ወደ ውጭም ይወጡ። ለምንድን ነው የፈለጋትም ብለው አለልኝን ይጠይቁታል። ትንሽ ጥፋት ስላጠፋች ልቀጣት እፈልጋለሁኝ አንቺ ብርሃን ነይ ውጭ እያለ ሲጣራ አንተ ለምንድን ነው እንደዚህ የምትሆነው? እናንተ ዛሬ እንደዚህ የምትሆኑብኝ የእኔ ሰራተኛ እንደነበራችሁ እረሳችሁት ወይ ብለውም ይቆጣሉ። ያደይን ብርሃንም በጣም ፈርታለች። እውነቱን ለጫን የተነግረሻልና የፈለግኩትን ነገር በአንቺ ላይ መፈጸም እፈልጋለሁ። ብርሃንንም ታገኛት እንደማይለቃት እየዛተ ይሄዳል። አደይ እናትም በትራቸውን ያነሱና ጸባይክን አስተካክለህ ከዚህ ቤት ካልወጣህ በዚህ በዱላ ነው የምልህ ብለው አለልኝም ወደ መጣበት ይመለሳል። ስለ ብርሃን ግን ያሰበውን አላቋረጠም። የአደይ እናትም ወደ ቤት ከገቡ በኋላ ለምንድን ነው አባታችን ስለዚህ ቤትና ስለኛ የማይጨነቀው ብላ ብርሃኔም እናቷን ትጠይቃለች። አንቺ ብዙ መስዋዕትነት ከፍለሽ አሳድገሽናል፣ እንደ እናትም እንደ አባትም እንደ ጓደኛም እንደ እህት ብላ ብርሃን እያመሰገነች ነው። እናት አባታችሁ እኮ እናንተን ከማሳደግ የሚጨነቀው ለክብሩ ነው ሲሉም ለብርሃን ይነግሯታል። ከውጭ ለጓደኛቸው ክብራቸውን እንደሚጠብቁና እቤት ውስጥ ግን ልጆቻቸውን እንደማይፈልጓቸውና ለሚፈልጉትም ሰው ለመዳር ነው።
ይህንን ነገር ነው በደንብ ጠንቅቀው የና አደይ እናት የሚያውቁ። ዴቭም አደይን መቼ ነውስ እዛ ቦታ ወስጄ የማስደስትሽ ይላል። የትም ስትል ለዴቭ ስትመልስለት አንቺ ከረሳሽ አንቺ ተረሳሹማ አልነግርሽም ብሎ መለሰ። ጫንዬም ከአለልኝ ጋር ያሳለፉትን ጊዜያት የልጅነት ጓደኝ ጓዱም ስለሆነ አብረው ብዙ ነገር ስላሳለፉት በትዝታ እየቃኘ ነበር። አሁን ላይ ግን በሮማን ላይ የፈጸመው ነገር በጣም አስቀይሞታል። እውነቱን ደግሞ የአደይ እናት አሸናፊ ምንም አይነት ነገር እንዳልፈጸመ ለጫንዬ ይነግሩት። ባለልኝ ላይም ያለውን ጓደኝነት ወደ ጥላቻ ተቀይሯል። ወደ ሮማን ጋር መጥተው ስለ ደመቀም ያነሳችውን ጥያቄ በጣም ጥሩ ነው፣ ከሱ ጋር ጸብ መፈጸም የለብህም አዎም እያለ እየዛተም እየተገረመም ነበር። አሸናፊም በጣም ስለከፋው ወደ ደመቀና ወደ ንጉሱ ጋር ይሄድና ለንጉሱ እኔ ስራ ፈልጋለሁ። ንጉሱን ለብቻው ሊያናግረው ፈልጎ ነበረ። ደመቀም ከኔ ተለይተህ ምንም አይነት ሚስጥር የለህም በማለት እዛው ደመቀ አጠገብ ስራ እንድትፈልግልኝ እፈልጋለሁ። የሌብነት ስራ ከሆነ እንጂ ሌላ ስራማ የት ይገኛል ብለህ ነው ብሎ ሲለው ጾሜን ድፍት ብዬ አድራለሁ እንጂ ሌብነትንማ አልነካውም ብሎም ይመልስለታል። እንደዚህ አይነት ስራ አልሰራም ይልና ለደመቀም ይነግረዋል። ሮማንና ደመቀም ተቀምጠው ስለ ስራ ሁኔታ ሲያጫውታትና ሲያወራ ገጠር የቤተሰቦችህ ቤትና ንብረት እንዲሁም መሬት እያለህ ለምን ሄደህ እዛ አትኖርም? ለምን እዛ አይሻልህም ወይ ከእንደዚህ አይነት ስራም እያለች እየመከረችው ነበር። ይሄ ነገር ጥሩ እንዳልሆነና አንድ ቀን ደግሞ መጥፎ ነገር ውስጥ እንደሚከተው እየመከረችው ሩማን ነገ የራስህ ህይወት ልጆች ትወልዳለህ፣ ትዳርም ትይዛለህ። ታዲያ ለምንድን ካም እሱም አለ ይልና እኔ የቤተሰቦቼ የእናትና የአባቴን ንብረት አሁን ላይ ማስታወስ አልፈልግም ለሩማን ይነግራታል። ሩማንም ለምንድነው ስራ የማታስገባኝ ብላ ስትጠይቅ እንዳደይ ሰራተኛ ሩማንም ስራ ስለምንድን ነው የማታስገባኝ የማትፈልግልኝስ ብላ ስትጠይቀው አደይ እንደምትሰራው እንደ አደይ የቤት ሰራተኛ ልትሆኝ ነው ወይ አንቺም ይልና እንደ አደይ የምትሰራበት ሳይሆን ሌላ ቤት ደንት መልካም ቤተሰብ ያለበት ቤት ከሆነ ነው የምሰራው ስትለውም ስራው እንደሆነ ያው ነው፣ ምን ልዩነት አለው ሲልም ደመቀ ይመልስላታል። ያም ቀበጧ ሁሉንም ነገር ለደመቀ ነገረችው። ፍቅር ባደይ ላይ የምትሰራውንና የምታደርጋትን በዝርዝር ሁሉንም ነገር ትነግረዋለች። ታዲያ ፍቅርንና ቅምጥልን ሁለቱን ማጣላት እንዳለበት ያስብና ከንጉሱ ጋር ይመካከራሉ። ሁለቱንም አጣልቷቸዋል። ቅምጥልም ከንጉሱ ጋር ቆማ አይታት ፍቅርን ባይኗ እውነት መስሏት ፍቅር ቤት ድረስ ሄዳ በሩን አኳውታ ከከፈተችላት በኋላ እጇን በመጠምዘዝ ወደ ኋላ የልክ ልኳን ሰጥታታለች። ለፍቅር እባክሽን ልቀቂኝ፣ እኔ ምንም የማውቀው ነገር የለኝም በማለት ፍቅርም ብትነግራትም ጥርቅም አድርጋ ይዛ አሽታታለች። ፍቅርም ዛሬ ላይ ተስፋም ልትቆርጥ አልቻለችም። ዴቭም ስለ አደይ አስጠንቅቋት ከፍቅር ጋርም እንደሚኖር ነበር የነገራት። አደይንም አግብቶ የወደፊት ህልሙንም እንደሚኖር ቢነግራትም እሷም ጓዝሽን ይዘሽ ከዚህ ቤት ውጭልኝ፣ ለምንስ ነው የተመለስሽው የመጣሽው ብላ አደይን አስወጥታታለች። እቃሽን ለመውሰድ ሳይሆን ዴቭን ለማየት ነው የመጣሽው በማለትም አደይም ትነግራታለች። አደይም ጭቅጭቅሽን አቁሜ፣ እኔ ልብስ ልወስድ ነው የመጣሁት እንጂ ማንንም ላይ አይደለም በማለት አደይም ኮስተር ብላ መልሳላታለች። ጭቅጭቅና ንትርክሽን አልፈልግም በማለት ዴቭም ደስ የሚል ቦታ አደይን ወስዶ ሲያዝናናት ጓደኛው ኤላም ለፍቅረኛው ቀለበት እንዳደረገላት ሲነግራት እሱን ሰምቻለሁ በጣም ደስ ይላል በማለትም ፍቅር ትመልሳለች። እሱ ሳይሆን ልናወራ የነገርኩሽ ስለ ራሳችን እንድናወራ ነው ያነሳውብሽ በማለትም ዴቭ።
መቼስ ነው ልታገቢ ያሰብሽው ብሎም ሲጠይቃት እኔ እንጃ አላሰብኩበትም፣ አሁን ላይ ምንም የማስበው ነገር የለም በማለትም ትመልስለታለች። እሺ እኔስ መቼ ላግባሽ ብሎም ሲጠይቃት አደይ እንደሆነች እንደዛው ወይ ፍንክች እንዳለች እንደማትፈልግ ነው። እኔ መቼም ቢሆን መቼም ብትቆይ ስጠብቅሽና ሳፈቅርሽ እኖራለሁ ብሎም ይነግራታል። ታዲያ አደይ እኔ ለእኔ ብለህ እድሜህን መጨረስ የለብህም፣ እኔን ስትጠብቅ እኮ ጊዜው ይሄዳል በማለትም መልሳለታለች። አለልኝም ብርሃንን ሊበቀላትና የፈለገውን ነገር ሊፈጽምባት እየተዘጋጀ ነበር። ታዲያ ምስጢሬን ለጫንዬ ለምን ተናገርሽ ብሎም ሊፈጽምባት ያሰበውን ነገር አለ። እሱንም ሊበቀላት ስለፈለገ እየተጠባበቃትና እስከምትወጣለት ድረስ በጫካ ቁጭ ብሎ የጠበቃት ነበር። ብርሃንም ታዲያ ሰፍሰፍ ብላ ስትወጣ ወደ ውሃ ልትቀዳ ስትሄድ ይዟታል። በቀሉንስ ምን ያደርጋት ይሆን? ቀጣይ እናያለን አብረን። የዛሬው በዚህ ተጠናቋል። መልካም ቆይታ ይሆንላችሁ። ቪዲዮንም share፣ like እንዲሁም subscribe እያደረጋችሁ አሳድጉኝ እላለሁኝ። መልካም ቆይታ። አመሰግናለሁ ቪዲዮንም ስለምታዩልኝ ወገኖቼ።